ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله حمد الشاكرين، والصلاة والسلام على إمام الصابرين سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የፕሮግራማችን ተከታታዮች፣ السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬም ኪታብ ሪያድ الصالحين ባቡ ሰብር እናያለን። የዛሬው ሐዲስ 32ኛው ሐዲስ ነው። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: يقول الله تعالى: ما لعبد المؤمن عندي جزاء إذا قبضت صفيه من أهل الدنيا ثم احتسبه إلا الجنة. رواه البخاري. ይህንን ሐዲስ ያወራው አባ ሁረይራ ሲሆን፣ አባ ሁረይራ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ ብሎ አለ። የቁሉ ላሁ ዐዘ ወጀል፣ ጌታ አላህ እንደዚህ ይላል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ አለ። ما لعبد المؤمن عندي جزاء إذا قبضت صفيه من أهل الدنيا። አንድ ሙእሚን እኔ ዘንዳ ምንም ሚንዳ ወይ ደግሞ ጀዛ የለውም አሉ። ምን ከሆነ? ኢዛ ቀቢድቱ ሰፊየሁ፣ ይህ ሙእሚን የሚወደውን ወዳጁን እምወስድበት ከሆነ፣ من أهل الدنيا፣ ይህ ወዳጁ አብረው በዱንያ ውስጥ የሚኖሩትን በጣም እሱን የሚቀርበውንና የሚወደውን ከወሰድኩበት፣ ثم احتسبه፣ ያንን የወሰድኩበትን ወዳጁን ከኔ አጅር ለማግኘት ፈልጎ ሰብር ካደረገው አሉ፣ ኢላ الጀነህ፣ ይህ ሰው ምንም አይነት ሚንዳ የለውም ከጀነት በስተቀር። ያኒ ለሱ የሚገባው ጀነት ነው ማለት ነው። ምክንያቱም ትልቅ ነገር አጣ። ትልቅ ነገር በማጣቱ ለሱ የሚገባው ትልቅ ነገር ነው። ከጀነት የሚበልጥ ትልቅ ነገር የለምና ጀነትን እመነደዋለሁ ይላል። ረዋሁ አልቡኻሪ። ይህንን ሐዲስ ኢማም ቡኻሪ ናቸው የዘገቡት። الشرح፣ የዚህ ሐዲስ ትንታኔ። هذا الحديث يرويه النبي صلى الله عليه وسلم عن الله، ويسمي العلماء رحمهم الله هذا القسم من الحديث الحديث القدسي. ይህ ሐዲስ ነቢያችን عليه الصلاة والسلام ከአላህ የዘገቡት ሲሆን፣ ዑለማዎች እንደዚህ አይነትና ይህንን የሚመስሉ ሐዲሶችን ሐዲስ አልቁድሲ ብለው ይሰይሙታል አሉ። ምክንያቱም هذا لأن الرسول صلى الله عليه وسلم رواه عن الله፣ ይህንን ሐዲስ ነቢያችን አላህ እንደዚህ ብለዋል ብለው ከአላህ ወደኛ ስላስተላለፉልን ወይ ደግሞ ስለዘገቡልን ማለት ነው። እና ሐዲስ አልቁድሲ ማለት ታዲያ ከአላህ ስብሓነሁ ወተዓላ ትርጉሙ ማዕናው ከአላህ የሆነ፣ ለፍዙን ግን ንግግሩን ነቢያችን ወደኛ ያስተላለፉት ነው ማለት ነው። ወሰፊይ ታዲያ ኢዛ ቀቢድቱ ሰፊየሁ ብለው የተናገረው ሰፊይ ማለት አሉ መን የስጠፊህ ልኢንሳን ወየኽታሩሁ ሚን ወለድ፣ አንድ ሰው በጣም የሚወደውና በጣም የሚያቀርበው ሰው ሲሆን፣ ሚን ወለድ፣ ወለዱ ልጁ ሊሆን ይችላል፣ አው አኽ ወንድሙ ሊሆን ይችላል፣ አው ዓም አጎቱም ሊሆን ይችላል፣ አው አብ አባትም ሊሆን ይችላል፣ አው ኡም ወይ ደግሞ እናት ልትሆን ትችላለች፣ አው ሰዲቅ ወይ ጓደኛው ሊሆን ይችላል። المهم أن ما يصطفيه الإنسان ويختاره ويرى أنه ذو صلة منه قوية። ዋናው የተፈለገው ነገር ምንድነው? እነኚህ ከጠቀስናቸው ሰዎች ውስጥም ሊሆን ይችላል፣ ሌላም ሊሆን ይችላል። ብቻ ሰው በጣም የሚወዱት፣ በጣም አቅርቦት፣ ሁሌም ከፊቱ ሊያጣ ወይ ደግሞ ሁሌም ሊለየው የማይፈልገው ሰው ሆኖ እንደ አጋጣሚ ይህ ሰው የአላህ ቀደር ሆኖ ሊሞትበትና አላህ ሊወስደው ይችላል። ይሄንን ያጣውን ሰው ሊለየው የማይፈልገውን ሁሌም አብሮት ቢሆን የሚመኘውን ሰው ቢያጣ ከባድ ነገር ነው ያጣውና ይህንን ያጣውን ሰው አጅሩን ከአላህ እንደሚያገኝ ቢያስብና ሰብር ቢያደርግ አሉ፣ إذا أخذه الله عز وجل ይህን ሰው አላህ ከወሰደው ثم احتسبه الإنسان فليس له جزاء إلا الجنة ይህ ሰው ምንም ምንዳ አይገባውም ከጀነት በስተቀር። ያኒ ከጀነት የሚበልጥ ነገር የለምና አላህ ጀነትን ይሰጠዋል አሉ። ففي هذا دليل على فضيلة الصبر على قبض الصفي من الدنيا። ከዚህ ሐዲስ የምንረዳው አሉ አንድ ሰው የሚወደውን ሰው ካጣ ያንን ሰው በማጣቱ ሰብር ካደረገ በጣም ትልቅ ሚንዳ፣ ትልቅ ፈድል፣ ትልቅ ደረጃ አለ። وأن الله عز وجل يجازي الإنسان إذا احتسب يجازيه الجنة። ታዲያ አላህ ይህንን ሰው ሰብር በማድረጉ የሚገባውን ሚንዳውን ይመነዳዋል፣ እሱም ጀነት ነው አሉ። وفيه أيضا دليل على فضل الله سبحانه وتعالى وكرمه على عباده። ሌላው ከሐዲስ የምናየው አሉ አላህ ጀለ ጀላሉሁ የስጦታ ባለቤት ረሕመተኛ፣ አላህ ስጦታው ሰፊ እንደሆነ እናገኛለን እንረዳለን አሉ። ምክንያቱም አሉ فإن الملك ملكه والأمر أمره፣ ሁሌም የሰማይና የምድር ንግስና የሁሉ የአጠቃላይ ነገሮች ሁሉ ነገር በእጁ ነው ያለው። وأنت وصفيك كلاكما عز وجل። ታዲያ የሰማይ የምድር የሁሉ ነገሮች ንግስና ሁሉ ነገር በአላህ እጅ ካለ አንተም የሞተብን የምትወደውም ሰው የአላህ ስብሓነሁ ወተዓላ ናችሁ። እና ወመዐ ዛሊክ አንተም የምትወደውና የሞተብህም ሰው በሱ ቁጥጥር ስር እያላችሁ እንደፈለጋችሁ ማድረግ እየቻለ አለ ከረሕመቱና ከእዝነቱ የተነሳ ኢዛ ቀበደ አላሁ ሰፊየ ልኢንሳን ያንን የምትወደውን ሰው በማጣትህ በጣም ስለምታዘን አላህ ፈኢነ ለሁ ሃዘ ልጀዛኡ ልዓዚም ይሄንን ትልቁን ሚንዳ ይሰጠሃል። ማድረግ ይችላል። የሚፈልገውን ነገር በሱ እጅ ነው ያለው። ነገር ግን በረሕመቱና በእዝነቱ በጣም አዛኝና ሩህሩህ ስለሆነ አላህ ጀለ ጀላሉሁ አንተ ይህንን ሰው በማጣት እንደምትጎዳ ስለሚያውቅ እንደዛም ሆኖ ሰብር ስላደረግ ከአላህ ስብሓነሁ ወተዓላ ትልቅ ነገር ስለምትጠብቅ አላህ በዚህ ሚንዳ ይመነዳሃል አሉ። ሌላው ከሐዲስ የምንረዳው አሉ ففي هذا الحديث أيضا من الفوائد الإشارة إلى أفعال من قوله إذا قبضت صفيه، إذا قبضت صفيه በሚለው ቃል የመጣውን የአላህን ስብሓነሁ ወተዓላ ስራ እናያለን አሉ። ولا شك أن الله سبحانه وتعالى فعال لما يريد ሁላችንም የማንጠራጠረው ነገር ይላሉ አላህ የሚፈልገውን ነገር ይሰራል። ولكن يجب علينا أن نعلم أن فعل الله كله خير። ታዲያ ሁሌም ማወቅ ያለብንና እርግጠኛ መሆን ያለብን ይላሉ አላህ ስብሓነሁ ወተዓላ የሚያደርጋቸው ነገሮች ሁሉ ኸይር ነው ብናቅም ባናቅም። አንዳንዴ አላህ የሚያደርገውን ነገር እኛ እውቀታችን በጣም አጭር ስለሆነ ሁሉን ነገር ማወቅ ወደፊት የሚፈጠረውን ነገር ስለማናቅ መጥፎ ሆኖ ሊታየን ይችላል። ወይ ደግሞ በጠቅላላው ስናየው ጥሩነቱና መጥፎነቱን አቅላችን አስተሳሰባችን እንደ ሰው ልጅ በጣም ትንሽ ስለሆነ መጥፎ አድርገን ልናስብ እንችላለን። ነገሩ ጉዳዩ ግን ኸይር ነው ይላሉ። ላ ዩንሰቡ ሸሩ ኢለላሂ አበዳ፣ ሁሌም መጥፎ ነገር ወደ አላህ አይጠጋም፣ ወደ አላህ አናስጠጋም። ይሄ መጥፎ ከአላህ ነው የመጣው ወይ ደግሞ አላህ ነው ይሄን መጥፎ ነገር ብለን መጥፎ ነገር ወደ አላህ ኒስባ አናረግም ይላሉ። والشر إذا وقع فإنما يقع في المفعولات ولا يقع في الفعل። አንድ መጥፎ ነገር ከተፈጠረ ይላሉ የተፈጠሩ ነገሮች ናቸው እንጂ የተፈጠሩት ነገሮች ናቸው እንጂ መጥፎ ነገሩ መጥፎ አይደለም ማለት ነው። ይሄንን በደንብ አድርጌ እተነትነዋለሁ። فمثلا እንደ ምሳሌ ይላሉ إذا قدر الله على الإنسان ما يكره አላህ አንድን ሰው የማይወደውን የሚጠላውን ነገር ቢቀድርበት አሉ فلا شك أن ما يكره الإنسان بالنسبة إليه شر። በእርግጥም አንድ ሰው የሚጠላው ነገር ከተፈጠረ ለሱ ሸር ነው። لكن الشر في هذا القدر لا في تقدير الله። ነገር ግን ሸሩ ያ የተፈጠረው ቀደሩ ነው እንጂ አላህ በቀደራቸው ነገሮች አይደለም። لأن الله لا يقدره إلا لحكمة عظيمة። ሁሌም አላህ አንድን ቀደር ሲያስቀምጥ ወይ ደግሞ ቀደር ሲያደርግ አሉ በዛ ውስጥ ትልቅ ጥበብ አለ። إما للمقدر عليه وإما لعامة الخلق። ወይ ይሄ ነገር ቀደር የወረደበት የወደቀበት ሰው ለሱም ይሁን ወይ ደግሞ ለጠቅላላ ሰዎች የሚሆን ይሄ ነገር በመፈጠሩ ኸይር አለው አሉ። أحيانا تكون الحكمة خاصة في المقدر عليه وأحيانا في الخلق على سبيل العموم። አንዳንዴ አሉ ያ መጥፎ ነገር የተፈጠረበት ወይ ደግሞ ቀደሩ የተፈጠረበት ሰው ለሱም ጥሩ ይሆናል፣ ለሱ መጥፎ ቢሆን እንኳን ለሌሎች እሱ አካባቢ ከሱ ጋር ለሚኖሩ ሰዎች ጥሩ ይሆናል አሉ። المقدر عليه إذا قدر الله عليه شرا وصبر واحتسب نال بذلك خيرا። ለምሳሌ አሉ አንድ መጥፎ ነገር የተቀደረበት ሰው በዛ በቀደሩ ሰብር አድርጎ ችሎት ውጦት አላህ Subhanahu Wa Ta'ala ያመጣው ብሎ ካሳለፈ ከቻለው አሉ إذا قدر الله عليه شرا ورجع إلى ربه بسبب هذا الأمر كان خيرا له። በዚህ በተፈጠረው ነገር የሰው ልጅ ገፍላ ይመጣል። አንዳንዴ ከአላህ ማራቅ ይኖራል፣ አላህን መርሳት፣ ብዙ ነገሮች በሰው ልጅ በባህሪው ብዙ ነገሮች ሊገለባበጡና ሊቀያየሩ ስለሚችሉ በዚህ በተቀደረው ነገር የሰው ልጅ አላህን ሊያስታውስ ይችላል። لأن الإنسان إذا كان في نعمة دائما قد ينسى شكر المنعم عز وجل። የሰው ልጅ ከባህሪው ይላሉ ሁሌም ጸጋ ውስጥ፣ ሁሌም ምቾት፣ ሁሌም ድሎት ውስጥ የሚኖር ከሆነ ይላሉ ያንን ያደላደለህን ያመቻቸልህን ሁሉን ነገር ያደረገልህን ጌታ ልትረሳው ትችላለህ አሉ። ወላ የልተፊቱ ኢለላህ ዐዘ ወጀል፣ ወደ ጌታ ወደ አላህ ዞር ብሎ ላይመለከት ይችላል አሉ። فإذا أصيب بالضراء تذكر ورجع إلى ربه سبحانه وتعالى። ነገር ግን በሆነ ነገር ነካ ካደረገውና አላህ ደንገጥ ካደረገው ደንግጦ ወደ አላህ Subhanahu Wa Ta'ala ይመለሳል ማለት ነው። አሃ ለካ ይሄም አለ እንዴ ጌታዬ፣ ይሄንንም ለካ ታደርጋለህ እንዴ፣ ይሄም ካንተ ይመጣል እንዴ የሚል ድንጋጤ ውስጡ ተመላልሶ ወደ አላህ ሊመለስ ይችላል። ويكون في ذلك فائدة عظيمة له። ታዲያ ይሄ ነገር በመፈጠሩ ለሱ በጣም ትልቅ ጥቅም ነው አሉ። ምክንያቱም በኒዕማ ውስጥ ሆኖ አላህን ረስቶ በዛ ሁኔታ ቢሞት ወይ ደግሞ አላህን እንደዛ እንደረሳው ብዙ ወንጀሎች ብዙ መጥፎ ነገሮች ውስጥ ቢዘፈቅ ኖሮ ያ ነገር ሸሩ ከሸር የበለጠ ሸሩ ይሄ ነው ማለት ነው። ነገር ግን ያ የሰው ልጅ እንደ ሸር አድርጎ የሚያስበው ነገር ነካ ካደረገው ያለበትን መጥፎ ነገር ደንግጦ ወደ አላህ ሊመለስ ይችላል። ሌላው አሉ أما بالنسبة للآخرين فإن هذا المقدر على الشخص إذا ضره قد ينتفع به الآخرين። ወይ እንደዚህ ነገር ላይ ይፈጠር ይችላል አሉ። እንደ አጋጣሚ አንድ ሰው ላይ መጥፎ ነገር ተቀድሮበት ያ በመጥፎ ሰው በአንድ ሰው ላይ የተቀደረው ቀደሩ ለሌሎቹ ጥቅም ሊሆን ይችላል። ከሱ ጋር የሚኖሩ ከሱ አካባቢ ከሱ ከተማ ከሱ ሰፈር ከሱ መንደር ጋር ከሱ ጋር ለሚኖሩት ሰዎች ኸይር ሊሆን ይችላል አሉ። ولنضرب لذلك مثلا። ለዚህ እስኪ እንደ ምሳሌ እናቅርበውና እንጠቀም ይላሉ። مثلا برجل عنده بيت من الطين فأرسل الله مطرا غزيرا دائما። አንድ ሰው ጎጆ አለው። እቺ ጎጆ የተሰራች ከጭቃ ቤት ነው ቤቱ ማለት ነው። እና እንደ አጋጣሚ ኃይለኛ ዝናብ ዘንቦ ይህ ከጭቃ የተሰራው ቤት ፈረሰ፣ ወደቀ። ታዲያ ይሄ ቤት በመፍረሱ فإن صاحب هذا البيت يتضرر፣ ይሄ ቤቱ የፈረሰበት ሰው ሸር ነው ለሱ፣ ይጎዳል፣ ሌላ ቤት የለውም። لكن المصلحة العامة للناس مصلحة ينتفعون بها። ነገር ግን ይላሉ ይሄ ዝናብ በመውረዱ ሌሎች ሰዎች ይጠቀማሉ፣ እሱ ቢጎዳም አሉ። ሰዎች በዚህ ዝናብ እርሻ ሊያርሱ ይችላሉ፣ ዘር ሊበቅል ይችላል፣ መሬት የደረቀ መሬት ሊረጥብ ይችላል፣ ሙቀት ሊቀዘቅዝ፣ በጣም ብዙ ነገሮች ሊፈጠሩ ይችላሉ። ጥሩ ነገሮች በዚህ ዝናብ ምክንያት አሉ። صار هذا شرا على شخص وخيرا للآخرين، ومع ذلك فكونه شرا لهذا الشخص أمر نسبي، إذ أنه شر من وجه لكنه خير له من وجه آخر።
ታዲያ ይሄ የተፈጠረው መጥፎ ነገር ስናስተያየውና በሚዛን ወይ ደግሞ በቁጥር ስናሳየው በዚህ ሰው ላይ የተፈጠረው በጣም ትንሽ ነው። ለሱ ለራሱ ቤቱ በመፍረሱ መጥፎ ቢሆንም በሌላ በኩል ከዚህ ዝናብ ይጠቀማል። فيتعظ به ويعلم أن الملجأ هو الله عز وجل لا ملجأ إلا إليه فيستفيد من هذا فائدة أكبر مما حصل له من المضرة። ታዲያ ይህ ሰው ይሄ መጥፎ ነገር በመፈጠሩ ራሱ መውጫ፣ ማምለጫ፣ መመለሻ፣ መጠጊያ፣ መደገፊያ ከአላህ በስተቀር ያለመኖሩን አላህ እንጂ ሌላ መጠጊያ ያኒ መሸሻ እንደሌለ ያቅና ወደ አላህ ስብሓነሁ ወተዓላ ይመለስና ይሄ ነገር፣ ይሄ ተወኩል፣ ይሄ ሰብር፣ ይሄ የቂን ለሱ ከተፈጠረበት መጥፎ ነገር ኸይር ይሆንለታል። المهم أن المؤلف ذكر هذا الحديث في باب الصبر لأن فيه فائدة عظيمة فيما إذا صبر الإنسان على قبض صفيه أنه ليس له جزاء إلا الجنة والله الموفق. ወጣም ወረደ ለማለት የተፈለገው ምንድነው? الإمام النووي ይሄንን ሐዲስ በባቡ ሰብር ያመጡበት አሉ። በጣም ትልቅ ውስጡ ፋይዳ ጥቅም ስላለው ነው አሉ። አንድ ሰው የሚወደውን፣ የሚያፈቅረውን፣ የሚያቀርበው ሰው ከሞተበት ያ ሰው በመሞቱና ያ ሰው በማለፉ ያ ሰውን በማጣቱ ሰብር አድርጎ ኢሕቲሳብ ከአላህ አጅር አገኛለሁ ብሎ የሚያስብ ከሆነ በዛ በሰብሩ ምክንያት ጀዛ ያገኛል። ጀዛ ምን አይነት ጀዛ ነው? ዝም ብሎ ተራ ነገር ሳይሆን ጀነትን የሚያክል ነገር ያገኛል አሉ። ሁላችንም ሳቢሮች አላህ ያድርገን፣ እንዲሁም ጀነትን የሚወፈቁ አላህ ያድርገን። هذا والله أعلم، وصلى اللهم وسلم على خير خلقه محمد وعلى آله وصحبه أجمعين.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ።